ላይ ካለመድናቸው እንደ ቤተሰብ እንደ ጓደኛ ይሆኑናል ማለት ነው። እንዳያችሁት ቤት ድረስ ትገባለች። የምታስጠላ ውሻ አይደለችም። ትታጠባለች፣ ትከተባለች። ከሰዎች ጋር ንክኪ ያላት ምንም የምታጸይፍ ነገር የላትም። እና ብዙ ጊዜ ውሾችን ያው ካስከተብናቸው ካጠብናቸው
8 ዓመቷ ነው።
8 ዓመት
አይመስልማ፣ ትንሽ ነው።
ቡች።
8 ዓመቱ። አሁን አንዳንድ ሰው ውሻ ያሳድግና ክትባትም አይሰጥም ምንም አይሉም። ማስከተብ ለምን ከሰው ጋር ንክኪ ስለሚያደርግ እዚህ ውሻ ግዴታ መከተብ አለበት።
ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቅ ብያለሁ። ዛሬ ብቅ ያልኩበት አንድ ጉዳይ ይዤላችሁ መጥቻለሁ። ጉዳዩ ምን መሰላችሁ? የቤት እንስሳትን ልክ እንደ ሰው ማናገር፣ እንደ ሰው ማዘዝ፣ እንደ ሰው ማውራት እንደሚቻል ዛሬ ከአንድ አጎቴ ቤት ጎራ ብዬ አይቻለሁ። እንስሳቶችን እንደ ሰው ማልመድ፣ ማናገር፣ ማዘዝ ይቻላል። ጓደኛ ማድረግ ይቻላል። እንስሳው ምንድን ነው? እንዴት ነው የሚታዘዘው? እንዴት ነው ማልመድ የሚቻለው የሚለውን እስኪ አብረን እናያለን። ዛሬ አጎቴ ቤት ነው ያለሁት። አጎቴ ቤት አንድ የሚወደው ውሻ አለው እና በነገራችን ላይ ከሌላ ሀገር ነው የመጡት። ውሻዬን ትቼ አልሄድም ብሎ ውሻውን ይዞት መጥቷል። ውሻው በጣም የሚያሳዝን ውሻ ነው። ሲያናግረው ሲያዘው የሚለውን ሁሉ ይፈጽማል። በጣም ቆንጅዬ ውሻ ነው። እስኪ አብረን እንየው። በዛው እናንተም በየቤታችሁ ያሉ እንስሳቶችን እንዴት ነው ያላችሁ ቀረቤታ ከውሾቻችሁ፣ ከድመቶቻችሁ፣ ከተለያዩ የቤት እንስሳት ጋር እንዴት ነው ያላችሁ challenge? ውሾች ከዘበኝነታቸው ከታማኝነታቸው በላይ ቤተሰብ መሆን ይችላሉ። እንደ ቤተሰብ ማድረግ ይቻላል። እሱን እስኪ አብረን እንይ። ወደ ውሻችን። ቡች ቡች ቡቺ።
አንተ ፎቶ ተነስ፣ ቁጭ በልና በል ና እዚህ ጋር ና፣ እዚህ ጋር። ና ና፣ ተነስ ተነስ፣ ና ና እዚህ ና ና ቁጭ በል። ሂድ ግባ ቤት ቤት ሂድ ቤት ቤት ግባ ሂድ ቤት ሂድ ቤት ሂድ ግባ ሂድ ተኛ በቃ ተኛ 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 ሂድ በቃ። ቁጭ በል ቁጭ በል። እሺ ሂድ ሂድ ቤት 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 በቃ ሂድ ቤት ግባ ሂድ ቤት ቻው በቃ ሂድ ግባ ቤት ቤት ሂድ ቤት ሂድ ቶሎ ቶሎ ቤት ግባ ሂድ ና ቶሎ ቤት ግባ ሂድ ና ቶሎ ግባ ቤት ግባ። ና በቃ ና ና መጣህ ና ትቆያለህ። ና እዚህ ጋር ና እዚህ ቁጭ በል ቁጭ በል ቁጭ በል በቃ ቁጭ ተኛ።
ውሻውን ግን እንዴት አለመድከው እንደዚህ?
ያው በልጅነቴ የሆነ ያሳደግኩት ቤት ነው ያደገው። ትንሽ የሆነው ቡችላ ገና አንድ 8 ዓመቱ ነው።
አብሮ ያደገ ነው። በሳምንት አንዴ አጥበዋለሁ። ከዚያ ከኔ ያለው ቀረቤታ በቃ።
ስታጥበው አይበላህም?
አረ የለም፣ ምንም ነገር እንትን አይልም። በቃ ይሄ እንደምታየው ነው። በቃ ሁሉ ነገር እንትን እለዋለሁ፣ አይለታለሁ፣ እንከባከበዋለሁ። በአመት አንዴ ይከተባል። በቃ አሁን አንዳንድ ሰው ውሻ ያሳድግና ክትባትም አይሰጥም ምንም አይሉም። ማስከተብ ለምን ከሰው ጋር ንክኪ ስለሚያደርግ እዚህ ውሻ ግዴታ መከተብ አለበት። በአመት አንዴ ክትባት አለ።
ስታጥበው አይበላህም?
አይ
የምታስከትበው እዛው ወስደህ ነው ወይስ ቤት አምጥተህ ነው?
ቤትም ማምጣትም ይዞራሉ። ሲዞሩ ያን ጊዜ ማስከተብ ይቻላል። አንዳንዴ ወስጄ ነው የማስከትበው በባጃጅ።
ወንድ ነው ሴት?
ወንድ ነው። 8 ዓመቷ ነው።
8 ዓመት።
አይመስልማ፣ ትንሽ ነው። አዎ።
ቡች።
8 ዓመቱ ነው። ሂድ ግባ ቤት። በቃ አሁን ጨርሰናል። ሂድ ወደ ቤት፣ ቤት ሂድ፣ ቤት ቤት ግባ። አሁን ሂድ ቶሎ ወደ ቤት፣ ወደ ቤት ግባ ቶሎ ቤት። አሁን በቃ እዚያው ቤት ውስጥ፣ ቤት ውስጥ ግባ። በቃ ይሄ ነው በቃ።
አሁን እና ብትለው ይመጣል ማለት ነው።
ይመጣል። አንዴ ና ና ና በቃ ና ና እስኪ። ይሄ ነው በቃ እንደዚህ እንደምታየው ነው። በቃ።
ምንድን ነው የምታበላው ግን?
ያው እንጀራ በወጥ ነው የሚበላው። ደረቅ እንጀራ አይበላም።
እንጀራ በወጥ።
ወጥ ተደርጎ ነው የሚበላው። ደረቅ እንጀራ በታምር አይበላም። ወጥ ነው ካልተደረገለት አንዱ ባህሪ ይሄ ነው እሱ።
ታምረኛ ውሻ፣ ውሻ የተሰጠውን ይበላል ይባላል።
አይበላም፣ ይውላል ይሞታል እንጂ በችጋር እርቦት በረሃብ አይበላም ወጥ ከሌለው።
የሚገርም ነው። አጥንት ይበላል።
አጥንት አዎ፣ እና ዳቦ።
ዳቦ ይበላል።
ዳቦ ይበላል።
የሚገርም ነው።
ይህን ትመስላለች sister።
በጣም ቆንጅዬ ውሻ ናት። እንግዲህ ያው ለተመልካቾች እኔ ላስረዳቸው ልንገራቸው ብዬ እንጂ እኔ ታሪኳን አውቃለሁ። የእውነት ለመናገር ከዛ ሀገር ድረስ ጭናት መምጣት ራሱ በጣም የሚገርም ነው።
ና ና ና ቁጭ በል ና ቁጭ በል ና ቁጭ በል ቁጭ በል ና ና እዚህ እዚህ ሳሎን ና ና ና።
እሺ ተመልካቾች፣ ዛሬ ካጎቴ ውሻ ጋራ ከቡቺ ጋር የነበረን ቆይታ ይሄንን ይመስላል። እንዳያችኋት ያው አንቺ ምላት ወንድ ሴት ስለምትመስለ የነበረ ወንድ ነው ውሻው። በጣም ደስ ትለኛለች። ቆንጅዬ ውሻ ናት። ጽድት ያለች ውሻ ናት። እንዳያችኋት ቤት ውስጥ ሁላ ትገባለች እና ደግሞ እንደ ሰው ቀብራራ ናት። እንደነገራችሁ እንጀራ በወጥ ነው የምትበላው፣ ስጋ ነው የምትበላው። ያው ውሾች ያገኙትን ይበላሉ ይባላል። ያገኙትን እንደሚበሉት ሁሉ ይችኛዋ ትንሽ ለየት ትላለች። እንደነሱ አይደለችም። እንደ ቤተሰብ ነው ያሳደጋት፣ ልክ እንደ ልጅ በሏት እና በጣም የቤት እንስሳ ላይ ማለትም ድመትና ውሾች ላይ ካለመድናቸው እንደ ቤተሰብ እንደ ጓደኛ ይሆኑናል ማለት ነው። እንዳያችሁት ቤት ድረስ ትገባለች። የምታስጠላ ውሻ አይደለችም። ትታጠባለች፣ ትከተባለች። ከሰዎች ጋር ንክኪ ያላት ምንም የምታጸይፍ ነገር የላትም። እና ብዙ ጊዜ ውሾችን ያው ካስከተብናቸው ካጠብናቸው ምንም ከሰው ልጅ የሚለዩበት ነገር የለም። ውሻ አንድ ቀን ብታብለው 3 አመት ያስታውስሃል ነው የሚባለው። ሰው ግን ምንድን ነው አንድ ቀን 3 አመት አብልተው አንድ ቀን ይከዳሃል ነው የሚባለው። እና ውሾች በጣም ታማኞች ናቸው። እና የአጎቴ ውሻ ይችን ትመስላለች። ከቡቺ ጋር የነበረን ቆይታ ይህንን ይመስላል ተመልካቾቼ። ውሻ፣ ድመት፣ ብዙ የቤት እንስሳቶችን ማልመድ ይቻላል። አልምዱ፣ እንደ ቤተሰብ ማድረግ ይቻላል። አርቡ እላችኋለሁ። Bye bye።